ይህ የአውደ ኢኮኖሚ እይታ ነው። የኢትዮጵያ political economy ጉዳዮች የሚዳሰሱበት ፕሮግራም። በዚህ ዝግጅት የሀገራችን ብሔራዊ ኢኮኖሚና ዓለም አቀፋዊ ልምዶች የሚቀርቡበት ይሆናል። አውደ ኢኮኖሚ።
የዘውግ ተኮር ፖለቲካና የኢኮኖሚ እድገት። በሁሉም የዓለም ሀገሮች በሚያስብል ደረጃ የምርት ግብዓቶች ማለትም የሰው ኃይል፣ ካፒታል፣ ቴክኖሎጂና የእውቀት ግኝቶች ከሞላ ጎደል በነጻነት ከቦታ ቦታ ይዘዋውራሉ። የየሀገሮቹ ሕገ መንግስቶች፣ ሕጎች፣ ደንቦችና የፖለቲካ ስርዓቶች የዜጎችን ከቦታ ቦታ ተዘዋውሮ መስራት፣ የባለ ሀብቶችን በየትኛውም የሀገራቸው ክፍል ኢንቨስት ማድረግ፣ የቴክኖሎጂና የእውቀት ግብዓቶች በስፋት ማሰራጨት የሚፈቅዱ ብቻ ሳይሆኑ የሚያበረታቱና የሚደግፉ ናቸው። ይህ ሁኔታ ደግሞ ግብዓቶቹ ከፍተኛ ውጤትና ምርታማነት በሚያስገኙበት ቦታ በስራ ላይ እንዲውሉ ስለሚያደርግ ለጠቅላላ ሀገራዊ እድገት ዕድል ይፈጥራል። በስልጣኔና በኢኮኖሚ እድገት የዳበሩ ሀገሮች ሁሉ የዚህ አይነቱን ስርዓት የፈጠሩ ናቸው። የአውሮፓና የሰሜን አሜሪካን ልምድ ትተን ባለፉት 2ና 3 አስርተ ዓመታት እውነተኛና ፈጣን የኢኮኖሚ እድገት ያሳዩ የኤዥያ፣ የደቡብ አሜሪካና የአፍሪካ ሀገሮችን ተመክሮ ብናይ የሕገ መንግስታቸውንና የፖለቲካ ስርዓታቸው የዜጎችንም ሆነ የባለ ሀብቶቻቸውን ያላንዳች ስጋት ከቦታ ቦታ ተዘዋውሮ የመስራት ነጻነት ማክበር ለእድገታቸው ቁልፍ እንደሆነ እናያለን። በኢትዮጵያ ውስጥ ከ27 ዓመታት በላይ የዘለቀው የህወሓት ኢህአዴግ አገዛዝ አፋኝና ጨቋኝ ብቻ አልነበረም። በየትኛውም የዓለም ክፍል ባልታየ መልኩ በሕገ መንግስትና የፖለቲካ አደረጃጀት ደረጃ ሀገሪቱን በዘውግና በቋንቋ ከመከፋፈል ተነስቶ በፖሊሲ ደረጃ በኢትዮጵያ ሕዝብ መካከል በቋንቋና በዘር ላይ የተመሰረተ መጠራጠር፣ መጠላላትና ግጭት እንዲነግስ በትጋት የሰራ አገዛዝ ነበር። የእነዚህ ሁለት የፖለቲካ ችግሮች ድምር የኢኮኖሚ ውጤቶች አንደኛ፣ ሀገሪቱ በከፍተኛ የኢኮኖሚ ድቀት ውስጥ የምትገኝ፣ በዓለም ደረጃ እጅግ ዝቅተኛ ኢኮኖሚ ካላቸው 3 ደርዘን ያህል ሀገሮች ውስጥ አንዷ መሆኗን፣ ሁለተኛ፣ የዓለም ባንክ ባወጣው ስታቲስቲክስ መሰረት ባለፈው ዓመት ኢትዮጵያ በነፍስ ወከፍ የኢኮኖሚ ምርት ከ187 ሀገሮች ውስጥ 171ኛ የሆነችና ከእሷ ባነሰ ደረጃ ላይ የተገኙት በአብዛኛው በእርስ በርስ ጦርነት የሚታመሱና በሕዝብ ብዛታቸውም ሆነ በቆዳ ስፋታቸው አነስተኛ የሆኑ የአፍሪካ ሀገሮች መሆናቸውን፣ ሶስተኛ፣ ባለፉት 10ና 15 ዓመታት አንጻራዊ የኢኮኖሚ እንቅስቃሴ ቢታይም ይህ እንቅስቃሴ በግል ባለሀብቶች ደረጃ በሆቴልና በመሳሰሉ አገልግሎቶች ዙሪያ የተወሰነ፣ ከዚህም ካለፈ ግን በአብዛኛው በመንግስታዊ ኢንፍራስትራክቸርና የኮንስትራክሽን ስራ የተደገፈ፣ በሀገር በቀል የገንዘብ ቁጠባና ካፒታል ላይ ሳይሆን በውጭ እርዳታና ብድር ላይ የተመሰረተ መሆኑና በአሁኑ ጊዜ ሀገሪቱ ላይ የተቆለለውን የውጭ ዕዳም ሆነ ወለድ መክፈል ከማይቻልበት ደረጃ በመደረሱ አዲሱ የጠቅላይ ሚኒስትር አብይ መንግስት የዕዳ መክፈያ ጊዜ ማሻሻያ እንዲያደርጉ ከአበዳሪዎች ጋር ለመደራደር መገደዱን፣ አራተኛ፣ ኢትዮጵያ እስከ 10 ሚሊዮን ከዛም የሚበልጡ ዜጎቿ ከዓመት ዓመት ለከፍተኛ የምግብ እጥረት እንደሚጋለጡና በዓለም አቀፍ ለጋሾች ችሮታ ነፍሳቸው የሚከርም መሆኑን፣ ከዚህም አንጻር ራሱን መመገብ የማይችል ሀገር ለመቼውም ዘላቂና አስተማማኝና የኢኮኖሚ እድገት ማምጣት የማይችል መሆኑን እንመለከታለን። የዘውግ ተኮር ፖለቲካዊ ስርዓት ነፃ የሰው ኃይልና የኢንቨስትመንት ዝውውርን ይገድባል። የዘውግ ተኮር ፖለቲካና አስተዳደር በኢትዮጵያ ያስከተለውን የፖለቲካ ቀውስ በአሁኑ ሰዓት ማንም ሊክደው አይችልም። አንዳንዶች ግን ችግሩ ህወሓት ወያኔ ዲሞክራሲያዊ አለመሆኑና የዘውግን የራስ ገዝ ስርዓት በትክክል አለመተግበሩ ነው ብለው ያስባሉ ወይንም ይከራከራሉ። እንደዚህ አይነት ተከራካሪዎች የዲሞክራሲ፣ የእኩልነትና ፍትህ መከበርን ፋይዳ በዋናነት ከሀገራዊ እድገት አንጻር እንጂ ከዜግነታዊ መብት መከበር አንጻር ስለማያዩት እነዚህ መብቶች በሌሉበት ሁኔታ እነሱን ለማምጣት በጋራ ከመታገል ይልቅ እያንዳንዱ ዘውግ እስከ መገንጠል ድረስ የራሱን ዕድል በራሱ ለመወሰን የሚያስችለውን ትግል ማራመዱ ትክክል ነው ብሎ ያምናሉ። ሀገርን እንደ ሙሉ አንድነቷ የማይገሰስ የጋራ ንብረትና ቅርስ አድርገው ሳይሆን ዘውጎች ሲመቻቸው የሚያቆዩት፣ ሳይመቻቸው የሚበትኗት አድርገው ነው የሚያዩት። ይህ አይነቱ አመለካከት በማህበረሰብ ስነልቦና ውስጥ ሰርጾ ሲገባና ፖለቲካዊ መገለጫ ሲሰጠው በሀገሪቱ የተለያዩ ክፍሎች መካከል የኢንቨስትመንትና የሰው ኃይል ዝውውርን የሚያግዝ፣ የኢኮኖሚ ትስስርና ህብረትን ሳይሆን የክልሉን ሰርዶ በክልሉ በሬ የሚወስን ጠባብ ኢኮኖሚ ነው የሚፈጥረው። ለህብረ ባህላዊነት የተለየ ትኩረት ይሰጣሉ ተብለው የሚጠቀሱት አገሮች ጨምሮ ዲሞክራሲ በተመሰረተባቸው የዓለም ሀገሮች ውስጥ ያለው የዲሞክራሲና የፍትህ ስርዓት ከሰዎች በግልም ሆነ በቡድን ባህልና ቋንቋቸውን ለማሳደግ እንዲችሉ የሚሰጠው ሙሉ ነጻነት የሌሎች ዜጎችን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ መብት እንዲጋፋ ስለማይፈቅድ ዜጎች አንተ ገፋኝ፣ አንቺ ገፋሽኝ፣ አንተ ግባ፣ አንተ ውጣ በሚል ኋላ ቀር ግጭት ተጠምደው ጊዜያቸውና የኢኮኖሚ ኃይላቸውን አያባክኑም። ይልቁንም በእነዚህ ሀገሮች ውስጥ ያሉ የተለያዩ ስቴቶች ወይንም ክፍለ ሀገሮች ኢንቨስትመንትና የሰለጠነ የሰው ኃይልን ከሁሉም የሀገሪቱ ክፍሎች ለመሳብ ሲሻሙ ነው የሚታዩት። የኢኮኖሚ እድገታቸው አንዱ ምንጭም ይኸው ባህልና ቋንቋን ሳይለይ የሚፈልሰው የሰው ኃይልና መዋዕለ ንዋይ ነው። ሰላም ሊፈጥር የማይችል ሀገር የኢኮኖሚ እድገት ሊያመጣ አይችልም። በዓለም ዙሪያ ከኢትዮጵያ ውጪ በዘውግ የተዋቀረ የፌዴራል ስርዓት የለም ብሎ ማለት ይቻላል። ህወሓት፣ ወያኔና አጋሮቹ በኢትዮጵያ ውስጥ ከየትም ሀገር በተለየ መልኩ ለ27 ዓመታት experiment ያደረጉት ይህን ስርዓት ውጤቱ መጠነ ሰፊ አፍናና ጭቆና፣ በዘር ላይ ያተኮረ ግድያ፣ በብሔር ብሔረሰቦች መካከል የተተከለ ጥላቻና የማያቆም የእርስ በርስ ግጭት፣ አገር አቀፍ ማህበራዊና ኢኮኖሚያዊ ድቀት ነው። ኢትዮጵያ የምታድገው ከውስጥ ባላት ሀብትና ካፒታል ብቻ አይደለም። ከውጭ ሀገሮች ሰፊ ኢንቨስትመንትን፣ ቴክኖሎጂና ክህሎቶችን ትፈልጋለች። ኢትዮጵያ ሰላሟና አንድነቷ ጸንቶ የእድገት ጉዞዋን ብትጀምር የሀገርም የውጭም ኢንቨስተሮች ከ100 ሚሊዮን የሚበልጠውን ሕዝቧን እንደ ትልቅ እሴት ነው የሚያዩት። ኢትዮጵያ ሰፊ የቆዳ ስፋትና የተፈጥሮ ሀብት ያላት ሀገር ናት። ኢትዮጵያ ዓለም አቀፍ ቱሪስቶችን ሊማርኩና ሊያስደምሙ የሚችሉ በርካታ መልክዓ ምድራዊና ታሪካዊ ገጽታዎችና ቅርሶች ያሏት ሀገር ናት። እነዚህን እሴቶች አሳምሮ ኢንፍራስትራክቸሩን ዘርግቶ የሚጠብቅ፣ ለሀገራዊ እድገት ተገቢውን ትኩረት የሚያደርግ ፌዴራላዊ መንግስት ቢኖር እንደ ግብፅ ኢትዮጵያ ከቱሪዝም ብቻ ልታገኝ የምትችለው ገቢ የትየለሌ ነው። ይሁንና በዘርና በቋንቋ ተኮር ፖለቲካ በሚያመጣው ግጭት የምትታመስ ከሆነ ኢንቨስተሮች እጃቸውን፣ ቱሪስቶች እግሮቻቸውን ይሰበስባሉ። የዘውግ ተኮር ፖለቲካ የኢኮኖሚ እድገትን አስሮ የሚያዝ ብቻ ሳይሆን የኢኮኖሚ ሀብት ክፍፍልን የሚያዛባ፣ የዜሮ ድምር የጥቅም ስሌትን የሚያበረታታ፣ ከዚያም የተነሳ በተለያዩ የሀገሪቱ ማህበረሰቦች መካከል ግጭት የሚፈጥርና የህይወትና የንብረት ውድመትን የሚያስከትል ስርዓት መሆኑን ባለፉት ዓመታት ከሚሊዮን በላይ የሚሆኑ ኢትዮጵያውያን ከሶማሌ፣ ከኦሮሚያ፣ ከደቡብና ከቤኒሻንጉል ጉሙዝ ክልሎች በዘር ፖለቲካ የተፈናቀሉበትን፣ በተፈናቃዮች ላይ ከተፈጠረው የህይወት አደጋና ስቃይ በላይ ለቀጣይ ዓመታት የሚዘልቅ የኢኮኖሚ ድቀትን ትቶ የሚያልፍ መሆኑንና በሌሎች የአስተዳደርና የኢኮኖሚ ግንባታ ላይ ሊውል የሚችል የመንግስት ጊዜና ገንዘብ ተፈናቃዮችን በመርዳትና መልሶ በማቋቋም ስራ ላይ እንዲውል የሚያስገድድ መሆኑ ልብ ማለት ብቻ ይበቃል። የግል ንብረትን ማስከበር የማይችል ሀገር በኢኮኖሚው ሊያድግ አይችልም። ሌላው የዓለም የኢኮኖሚ እድገት ታሪክ የሚያመለክተው የዜጎች ዙሪያ ገብ መብቶችና ነጻነቶች እየተከበሩና የሕግ የበላይነት እየተረጋገጠ በሄደ መጠን የኢኮኖሚ እድገትን በዚያው ልክ እየተፋጠነ እንደሚሄድ ነው። በተለይም ሰዎች የትም ይኑሩ የትም ንብረት የማፍራት ዕድል ብቻ ሳይሆን ለንብረታቸው ሙሉ ሕጋዊ ዋስትናና ጥበቃ መኖርን ለኢኮኖሚ እድገት ቁልፍ ጉዳይ ነው። ኢትዮጵያ ውስጥ ትልቁ ሀብት መሬት ሲሆን ይህ ሀብት ደግሞ ፈጣሪ ያ ብሔር ወይንም ይህ ብሔረሰብ ሳይል በቸርነቱ በሀገሪቱ ለሚኖሩ ሁሉ የሰጠው በረከት ነው። ይሁንና የዘውግ ተኮር የፖለቲካ ስርዓት ባለበትና መሬት በመንግስት ቁጥጥር ስር በሆነበት ሁኔታ የዚህ ውድ ሀብት ዋና ተጠቃሚ የሚሆነው የገዢው ኃይል ወገን የሆነው ነው። ለዚህም ነው ህወሓት ወያኔ ከወሎ ራያን፣ ከጎንደር ደግሞ ወልቃይት በዋናነት ለእርሻና ለሌሎች ጥቅሞቻቸው ሲሉ ወደ ትግራይ ያጠቃልላቸው። ለዚህም ነው ህወሓት ወያኔ እየተዳከመ በመጣ ጊዜ በእነዚህ ሁለት የሀገሪቱ ክፍሎች የማንነት ጥያቄ አይሎ የወጣውና የግጭትና የግድያ መንስኤ የሆነው። አንዳንዶች ማዕከላዊ ስልጣን ተቀንሶ የክልል አስተዳደሮች የሰፋ ወይንም ከፍ ያለ ራስን በራስ የማስተዳደር ስልጣን ቢያገኙ ይህ አይነቱ ችግር ይወገዳል ብለው ለማሳመን ሲሞክሩ ይደመጣሉ። እውነቱ ግን በዘውግ ወይንም በዘር ላይ ያተኮረ የፖለቲካ ስርዓት እስካልተወገደ ድረስ እንዲያውም ችግሩን እንደሚብስ አንጻራዊ ነጻነትና ዴሞክራሲያዊ በታዩባቸው ባለፉት ጥቂት ወራት በቤኒሻንጉል ጉሙዝ፣ በኦሮሚያ፣ በሶማሊያና በደቡብ ክልል የተከሰቱት መጠነ ሰፊ መፈናቀሎች ቁልጭ አድርገው ያሳያሉ። መፍትሄው ሀገርን የሁሉም ዜጋ ማድረግና ማንም ኢትዮጵያዊ በየትኛውም የሀገሩ ክፍል የመኖር የመሬት ባለቤትነትን ጨምሮ ንብረት የማፍራትና ያን ንብረት ማንም ቡድን፣ ግለሰብ ወይንም መንግስት ያለ ሕግ ስርዓት ለመውሰድ አንዳችም መብት እንደሌለው አድርጎ መደንገግና ይህ የሚከበርበትን የሕግ ስርዓት መመስረት ነው። የግል ንብረት መረጋገጥ ለኢኮኖሚ እድገት ቁልፍ ከሆኑት ውስጥ አንዱ ሲሆን የተፈጥሮ እሴቶችን በተለይ መሬትን ለአንድ ቡድን በተለየ የሚሰጥ ስርዓት ዘላቂና አስተማማኝ የኢኮኖሚ እድገት ሊያመጣ አይችልም። ያለ ኢኮኖሚ ነጻነት የኢኮኖሚ እድገት ማምጣት አይቻልም። የዘውግ ተኮር አስተዳደርና የፖለቲካ ስርዓት የኢኮኖሚ ነጻነትን ስለሚገድብ ዘላቂ የኢኮኖሚ እድገት እንዳይመጣ እንቅፋት ይሆናል።
የዜጎቹን ህብረ ባህልና ቋንቋ የማያከብርና የማያወድስ ሀገር ዘላቂ ሰላምና ዘላቂ እድገት ሊያመጣ አይችልም። በኢትዮጵያ ውስጥ ያሉ ዜጎች በሙሉ ባህላቸውን፣ ቋንቋቸውን፣ ሌሎች ማህበራዊ እሴቶቻቸውን የማክበር፣ የመጠቀምና የማሳደግ ሙሉ መብት እንዳላቸውና አቅም በፈቀደ መጠንም መንግስታዊና በጀታዊ አገዛዝ ሊሰጣቸው እንደሚገባ ማንም የሚቀበለው ሀቅ ነው። ይህ ባልሆነበት ስርዓት ሰላም አይኖርም። ስለዚህም እድገትም አይኖርም። ከላይ እንደተነሳው የባሰ ችግር የሚፈጠረው ማህበራዊ እሴቶችን ለማሳደግ ተብሎ ዘውግ ተኮር ፖለቲካዊ ስርዓት ሲፈጠር ነው። አንድ ሀገር ውስጥ ሊኖር የሚችለው አንድ አይነት ፖለቲካዊ ስርዓት ብቻ ነው። በዘር ማንነት ላይ የተመሰረተ ፖለቲካዊ ስርዓት ዜግነትን መሰረት ካደረገ ስርዓት ጎን ተደብሎ ወይንም ጀርባ ላይ ተንጠልጥሎ የሚኖርበት ዘለቄታነት ያለው ስርዓት መፍጠር አይቻልም። ጥያቄው የዜጎችን የግልና የወል ወይንም የቡድን መብቶች አሟልቶ ሊያከብር የሚችለው ስርዓት የትኛው ነው የሚለው ነው። ዘውጋዊ ወይንስ ዜጋዊ? የዓለም ሀገሮች ታሪክ በማያወላዳ መልክ የሚያረጋግጠው እውነታ በዜግነት ላይ የተመሰረተ ዴሞክራሲያዊ ስርዓት ብቻ የግልንም የወልንም መብቶች ማስከበር እንደሚችል ነው።
ይህ የአውደ ኢኮኖሚ እይታ ነው። የኢትዮጵያ political economy ጉዳዮች የሚዳሰሱበት ፕሮግራም። በዚህ ዝግጅት የሀገራችን ብሔራዊ ኢኮኖሚና ዓለም አቀፋዊ ልምዶች የሚቀርቡበት ይሆናል። አውደ ኢኮኖሚ።